አድማጮቻችን፣ አሁን የአንድ ጥያቄ ያለኝ ሰዓታችን ላይ ደርሰናል። ለጥያቄዎቻችሁ ምላሽ ለመስጠት የስነ ልቦና ባለሙያዋ ዶክተር ሰብለ ኃይሉ አብራናለች። ለዛሬ የተመረጠው ተረኛው ጥያቄ ደግሞ የሚከተለው ነው።
እንዳልክና ማህደር፣ ከባለቤቴ ጋር ትዳር መስርተን መኖር ከጀመርን 4 ዓመታችንን አጋምሰናል። ልጅ ግን ለመውለድ አልታደልንም። ተደጋጋሚ ምርመራ ብናደርግም የሄድንበት ሁሉ የሚነግሩን ባለቤቴ መውለድ እንደማትችል ነው። ነገር ግን እሷ አሁንም ትልቅ እምነት አላት። በምችለው ሁሉ ስነ ልቦናዋ እንዳይጎዳ ሞክራለሁ። ለዚህ አንዱ መፍትሄ ብዬ የማስበው ደግሞ ልጅ በጉዲፈቻ እንድናሳድግ ነው። ነገር ግን ይህንን ሀሳብ ባነሳባት ተስፋ ቆርጠህብኛል ብላ ስሜቷ እንዳይጎዳ ፈራው። የፈጣሪን ታምር እኔም እንደሷ ባምንም አንዳንድ ጊዜ ደግሞ እውነታን ተቀብሎ አለመሄድ ይበልጥ እንዳይጎዳ ትፈራለሁ። ይህንን ሀሳብ እንዴት ላንሳባት? እኔስ እንዴት ባለ ሁኔታ ነው ልደግፋት የምችለው? ስለ ባለቤቱ የተጨነቀ።
አመሰግናለሁ እንዳልክና ማህደር። ስለ ባለቤትህ የተጨነከው ወንድሜ በመጀመሪያ ላደንቅ እወዳለሁ። ለባለቤትህ ያለህን አክብሮትና ፍቅር፣ ጥንቃቄ የገለጽክበት መንገድ ትልቅ አድናቆትን ያስችርሃል። በመቀጠልም እስቲ ትንሽ ስለ እምነትና ሳይንስ ትንሽ ብናወራ ደስ ይለኛል። እምነትና ሳይንስ ሊስማማም ላይገናኝም ደግሞ ይችላል። እንደው በቅዱስ መጽሐፍቶች በተጻፉበት ላይ መካኒቷን ወለደች የሚለው ነገሮች እሷ ሕይወት ውስጥ እምነት ጨምሮላት ያለውን ሁኔታ በሰው ዘንድ የማይቻል እንግዲህ አምላክ ይቻላል ብላ አስባበት የተናገረችውን መከራከር አይቻልም። ምክንያቱም ይሄ የእምነት ጉዳይ ስለሆነ ማለት ነው። የምንነጋገረው ግን በአመክንዮ ከሆነ፣ በሳይንሳዊ ሂደቶች ላይ ተመስርተን ከሆነ ስሜታችንንም ሀሳባችንም ፍላጎታችንም የሚንተራሰው በዛ ላይ ቢጻረር ለመቀበል ያለንን ነገር ሰፋ ይላል ማለት ነው። ስለ እምነት ደግሞ ትንሽ ብናወራ እምነት እኛ የምንፈልገውን ነገር እግዚአብሔርን ጠምዝዘን ማስደረግ ነው ወይንስ እግዚአብሔር ለኛ አለመውለድም ቢሆንና ልጅ በሌላ በጉዲፈቻ ማሳደግም ቢሆን እምነትን አድርጎ መቀበል፣ ያኛውም እኮ እምነት ይጠይቃል። ሁለቱም እምነት ይጠይቃል። ስለዚህ እምነታችንን ስለ እምነት የምንሰጠውን ትርጉም ሰፋ ማድረግ ያስፈልጋል ማለት ነው። በነገራችን ላይ በጉዲፈቻ የምናሳድገውም ልጅ እኮ እምነት ይጠይቃል። እንደ ራሳችን ልጅ ስናሳድግ ኃላፊነትም ነው፣ ፍቅርንም እምነትንም የሚጠይቅ ነገር ስለሆነ እምነት ራስ በመውለድ ብቻ ሳይሆን በማሳደግም ሂደትም ውስጥ ማሰብ ይቻላል። እስቲ ስለ ልጅ መውለድ ደግሞ ስላለ አመለካከቶች ብናወራ ደግሞ ደስ ይለኛል። ባለቤትህ እንግዲህ በሳይንሳዊ መንገድ አይቻልም ብሎ የተባለውን ነገር በጉዲፈቻ መልክ ብናሳድግ ለማስተናገድ ቦታ ያላት አልመሰለኝም። እንግዲህ እንዳንተ አገላለጽ ወደ ጥያቄ ልምጣና ከአንተ ጥያቄ እንደተረዳሁት የአንተ ችግር እምነቷ ልጅን ባያመጣላት በስነ ልቦና ልትጎዳ ትችላለች። ስለዚህ በጉዲፈቻ እናሳድግ የሚለውን የመፍትሄ ሀሳብ ለማቅረብ በፍርሃት ያንን ሀሳብ ለማቅረብ አልቻልኩም ነው የምትለኝ እና ያንን ሳታቀርበው ቀርተሃል። እዚህ ላይ አንዳንድ እንደው ሰፋ ያለ ትንታኔ ብሰጥ ደስ ይለኛል። ምክንያቱም አንዳንድ ችግሮች የሚነሱት ገና ለገና በሚል በቅድመ ሀሳብ ሲሆን በእውነታ ላይ ተመስርቶ ላይሆን ይችላል። አንተ በፍርሃት ውስጥ ነው የተሸበብከው። እሷን ገና ለገና ይጎዳታል ይህንን ሀሳብ ባነሳ ብለህ ነው እንጂ እሷ ይጎዳኛል አይጎዳኝም አናውቀውም። እውነት ለመናገር ያንተ ሀሳብ ነው ይሄኛው። ስለዚህ ችግሩ ያለው እሷ ጋር አይደለም ማለት ነው። ችግሩ ያለው አንተ ጋር ነው። አንተ ባሰብከው ቅድመ ሀሳብ ገና ለገና ይጎዳታል ብለህ ያንን ሀሳብ አለማቅረብ ማለት ነው። እርሷማ በእምነት እየጠበቀች ነው፣ ጌታ ያቀረብኝ ብላ አላዘነችም። ስለዚህ ያንተ ቅድመ ሀሳብ ነው እዚህ ጋር ያስቆመህ። እንደው በእውነቱ ዓለም ደግሞ በነባራዊ ነገሮችን ስንገመግመው በቃ አትወልድም የሚለውን እውነታ አንተ የተጋፈጥከው ይመስለኛል። አንተ ከእውነታው ጋር የተጋፈጥከው ይመስለኛል። ሌላው ደግሞ even ለዛም እንኳን ሰፋ ያለ አስተሳሰብ ልጅ የሚገኝበት መንገድ በአንድ መንገድ አይደለም። በመውለድ ሊገኝ ይችላል፣ በማሳደግ ሊገኝ ይችላል። ስለዚህ በጉዲፈቻም ብናሳድግም ልጃችን ነው። እኩል መብት አለው። እኩል ፍቅር መስጠት እንችላለን። እኩል ያ ወላጅና ልጅ ሊኖረው የሚችለው ግንኙነት በዛም ውስጥ ይካሄዳል፣ ሊኖር ይችላል የሚል ሰፋ ያለ አመለካከት ያለ ሰው ነህ። ስለዚህ ያንን መጀመሪያ አንተ ካመንክበት ወደ እሷ መውሰድ ይቀላል ብዬ አስባለሁ። እንግዲህ 4 ዓመት በቂ ነው ብዬ አስባለሁ። ይሄንን ልጅ ላለመኖር ገና ለገና እሱ ሊያሳምማት ይችላል እና አላነሳም ማለት ፍርሃትን ማክበር ነው እንጂ ባያሳምማትስ፣ really ባያሳምማትስ እና ያመንክበትን ማስረዳት ያስፈልጋል። ሌላው ደግሞ ለምን የእሷ ብቻ ችግር ሆነ? ልጅ አለመኖር እኮ ያንተም ነው አይደለ እንዴ? በእሷ በኩል ቢሆንም እንኳን አለመውለድ የተቻለው ይሄ የጋራ ችግር ስለሆነ አንተንም ይመለከታል። አንተስ ትፈልጋለህ? አንተስ ልጅ በአንድ መንገድ ብቻ ሳይሆን በሌላም በኩል ማሳደግ ትፈልጋለህ? ያንተም ጉዳይ ሊሆን ይገባል እና የእሷ ችግር ብቻ አድርጎ መውሰድ ትክክል አይደለም እና እሷ ደግሞ የራሷ ብቻ አድርጋ ከወሰደችው ተሳስታለች። ያንተን ፍላጎት እዚህ ውስጥ መከበር አለበት። ያንተን ፍላጎት እዚህ ውስጥ መነሳት አለበት። እሷን ያሳምማት አያሳምማት ብቻ አይደለም ባይ ነኝ። በትዳር ውስጥ የአንዱ ችግር የጋራ ስለሆነ ለዚህ ነው የተጋባ ነው አይደለ? ደስታን ብቻ ሳይሆን ማጣትን፣ መፍትሄ መፈለግን፣ መቸገርን፣ ውጣ ውረድን፣ በጋራ መጋፈጥን እነዚህ ነገሮችን ሁሉ ያካትታል እና ይሄንን ርዕስ ማንሳት ያንተ ኃላፊነት ነው ብዬ አስባለሁ። ችግሩ የሚሆነው አንቺ መውለድ የማትችይው አንቺ ነሽና እኔ ሌላ ሰው ጋር ልሂድ አይነት ከመጣ ወይ ማንጓጠጥ አይነት ነገር ከመጣ የበታች ነሽ የመዝለፍ አይነት ይሄ በእርግጥ እንዲሰማት ያደርጋል። ግን የመፍትሄ ሀሳብ ማምጣት ግን እንዲሰማት ያደርጋል ማለት አይቻልም። ስለዚህ ይሄ ለዚህ ነው ከአንተ ቅድመ ሀሳብ assumption ጋር የተያያዘ ነው ችግሩ ብዬ ያሰብኩት እና አንተ ነህ ያንን ማስወገድ ያለብህ፣ የእሷ ችግር ሳይሆን ያንተ ብዬ ያልኩት ከዛ የተነሳ ነው። እና ግን ጉዳዩን እንዴት ላንሳ፣ እንዴት ልደግፋት ብለህ ላነሳኸው እሱ ላይ ምላሽ መስጠት ይቻላል። መውለድ አለመቻል ልክ መውለድ እንዳለመቻል አንዱ የህይወት ገጽታ ነው። ስለዚህ ሁለቱም እምነት ይጠይቃሉ እና ሁለቱም መቀበልን ይጠይቃሉ። በመካድ ውስጥ የሚገኝ ነገር ግን የለም። ማለትም ህመማችንን ልናዘገየው እንችላለን። ነገር ግን ሁለቱ ሳይጣረሱ እምነታችንንም ሆነ እንደገና ደግሞ እውነታን ተቀብለን አብሮ ማስኬድ ይቻላል። ልጅ እያሳደግንም እንደገና ደግሞ እግዚአብሔር ሊሰጠንም ይችላል ልጅ ማለት ነው። ስለዚህ ሁለቱ ሳይጣረሱ ሰፋ ባለ አመለካከት ተቀብሎ ህመምን ሳናቆይ እግዚአብሔር ላይ ሳናጉረመርም እንደዚሁ ደስተኛ ሆነን መምራት እንችላለን ብለን አስባለሁ። ሌላው ደግሞ እሷን ለመደገፍ እንዴት አድርጌ ልንገራት፣ እንዴት አድርጌ ልደግፋት ነው ያልከው። በእኔ አመለካከት እሷን ከመደገፍህ በፊት ድጋፍ ያስፈልገኛል ስላላለች ማለት ነው። እሷ በእምነት ውስጥ ነው ያለችው እና ስፍራ የሰጠኸውን ፍርሃት፣ ስፍራ የሰጠኸውን አስተሳሰብ፣ ይሄ ጉዳይ የእሷ ብቻ ነው የሚለው አስተሳሰብ እሱን አስወግዳ የጋራ ነው የሚለውን ከያዝክ ያንተንም የሚመለከትህ ነገር ስለሆነ ይሄንን የጋራ ጉዳያችን አድርገህ ልታቀርበው ትችላለህ ብዬ አምናለሁ። ስለዚህ እምነትንና እውነታን በማይጣረስ መልኩ ማስኬድ ትችላለህ። እንግዲህ ይቅናችሁ እላለሁ።
እንዳልክና ማህደር በሸገር